ይህ The Alchemist የተሰኘው መጽሐፍ በዓለማችን ላይ ከ150 ሚሊዮን ኮፒ በላይ የተሸጠ ሲሆን የክፍለ ዘመናችን የባለወርቅ ኢዮቤልዩ መጽሐፍም ነው። The Alchemist፣ ደራሲ ፓውሎ ኮኤልሆ፣ ተራኪ ተስፋጽዮን ዳንኤል። መቅድም። አልኬሚስቱ በአካባቢው የነበረ አንድ ሰው የገዛውን መጽሐፍ አንስቶ ገጾቹን ሲያገላብጥ ስለ ናሪሰስ የሚያወሳ ታሪክ አገኘ። አንድ በየዕለቱ ወደ ሐይቅ ዳርቻ እየሄደ ተንበርክኮ የራሱን ውበት የሚያደንቅ ወጣት ታሪክ ነው። በራሱ ሲደነቅ በነበረበት አንድ ማለዳ ወደ ሐይቁ ወደቀና ሰመጠ። እሱ በሰመጠበት ነቁጥ ላይ አንድ አበባ በቀለችና ናሪሰስ ተብላ ተሰየመች። ሆኖም ግን የዚህ መጽሐፍ ደራሲ ታሪኩን የቋጨው በዚህ አልነበረም። ናሪሰስ እንደሞተ የጫካው ሴት አማልክት ብቅ አሉና ጨዋማ ያልነበረውን ሐይቅ በለቅሶ ጨውምባነት መለወጡን አስተዋሉ። ለምን ታለቅሳለህ? ሲሉ አማልክቱ ሐይቁን ጠየቁት። ለናሪሰስ ነው የማለቅሰው ሲል መለሰ ሐይቁ። አሃ፣ ለናሪሰስ ማልቀስ አስገራሚ አይደለም፣ በእርግጥም ቆንጆ ነበርና አሉ አማልክቱ። ሐይቁ ግራ ተጋብቶ ናሪሰስ ቆንጆ ነበር እንዴ? ሲል ጠየቀ። ከአንተ የተሻለ ይህን ማን ሊያውቅ ይችላል? ሲሉ ተገረሙ። ለጥቂት ጊዜያት ሐይቁ ጸጥ አለ። በመጨረሻም ለናሪሰስ አለቅሳለሁ፣ ነገር ግን እሱ ቆንጆ እንደነበር ፈጽሞ አስተውዬ አላውቅም ነበር። የማለቅስበት ምክንያት ከዳርቻዬ ላይ በሚንበረከክበት እያንዳንዱ ቀን በጥልቅ ዓይኖች ውስጥ የራሴን ውበት ነጸብራቅ አይ ስለነበር ነው። ምን አይነት ውብ ተረክ ነው ሲል ተደነቀ አልኬሚስቱ። እረኛው ዓይንን ያዝ ሲያደርግ ነበር የበጎች መንጋውን እየነዳ ወደ ቤተ ክርስቲያኑ የደረሰው። የልጁ ስም ሳንቲያጎ ይባላል። ቤተ ክርስቲያኑ ከረጅም ጊዜያት በፊት የተተወና በተደረመሰው ጣሪያ ትይዩ በቅድስተ ቅዱሱ ቦታ ላይ የሮማን ፍሬ አይነት የሚያፈራ ግዙፍ ዛፍ በቅሎበታል። ሌሊቱን እዚያው ለማሳለፍ ወሰነ። በጎቹ ሌሊት ላይ እንዳይባዝኑ ለመከላከል በጥቂት ሳንቃዎች በሩን ዘጋው። በእርግጥ በዚያ አካባቢ ተኩላዎች የሉም። ነገር ግን በጎቹ አንዴ በሌሊት ከጠፉ እነርሱን ፍለጋ ቀጣዩን ሙሉ ቀን ማጥፋት ይኖርበታል። በጎቹ በሙሉ የፈረሰውን በር አልፈው እንደገቡ ወለሉን በጃኬቱ ጠራርጎ ሲያበቃ ገና በቅርቡ አንብቦ የጨረሰውን መጽሐፍ እንደ ትራስ በመጠቀም አረፍ አለ። ከእንግዲህ በኋላ ዳጎስ ያሉ መጽሐፍትን ማንበብ እንደሚኖርበት ለራሱ ነገረው። እነርሱን ለማንበብ ረጅም ጊዜያት ከማስፈለጉም በላይ የበለጠ ምቹ ትራሶችም ይሆናሉ አለ ለራሱ። ከእንቅልፉ ሲነቃ ገና ጨለማ ነበርና በግማሽ በፈራረሰው ጣሪያ በኩል ሽቅብ ሲመለከት ከዋክብቱን አየ። ትንሽ መተኛት አለብኝ ብሎ አሰበ። ከሳምንት በፊት ያለመውን ተመሳሳይ ሕልም በዚህ ሌሊትም በድጋሚ አየው። እናም ዳግም ሕልሙን ሳይጨርስ ከእንቅልፉ ነቃ።
ከተጋደመበት ተነሳና ከዘራውን ይዞ ገና ያልነቁትን በጎች መቀስቀስ ጀመረ። እሱ ነቅቶ በተነሳበት ቅጽበት አብዛኛዎቹ በጎች መተረማመስ እንደጀመሩ ቀደም ብሎ ተገንዝበዋል። ያለፉትን 2 ዓመታት በየቦታው ውሃና መብል ፍለጋ እየነዳ ከሚመራቸው በጎች ጋር አንድ ትንግርታዊ ኃይል ያስተሳሰረው ይመስላል። መርሃ ግብሬን ስለሚያውቁ በቀላሉ ይታዘዙኛል ሲል አንሾካሾከ። ለትንሽ ጊዜ ስለዚሁ ጉዳይ እያሰበ ቆየና እውነታው በተቃራኒው ሊሆን እንደሚችልም ገመተ። አዎ፣ በእርግጥም የእነርሱን መርሃ ግብር እየተለማመደ የመጣው እርሱ ነበር። የሆነው ሆኖ ከበጎቹ ጥቂቶቹ ነቅተው ለመነሳት ትንሽ ጊዜ ወስዶባቸዋል። ልጁ እያንዳንዳቸውን በየስማቸው እየጠራ በከዘራው ጎነተላቸው። ብዙ ጊዜ እሱ የወደደውን የመጽሐፍ ክፍል ድምፁን ከፍ አድርጎ ያነብላቸዋል። በየመስኩ ስለ እረኛው ብቸኝነትና ደስታ ያወራላቸዋል። አንዳንድ ጊዜም ባለፉበት መንገድ ባያቸው ነገሮች ላይ አስተያየቱን ይነግራቸዋል። ነገር ግን ባለፉት ጥቂት ቀናት ያወራቸው ስለ አንድ ነገር ብቻ ነው። በ4 ቀናት ውስጥ በሚደርሱበት መንደር ውስጥ ስለምትኖር የነጋዴ ሴት ልጅ። ያቺን መንደር ከዓመት በፊት አንድ ጊዜ በእግሩ ረግጧት ነበር። የነጋዴው ሱቅ የደረቅ ሸቀጣሸቀጦች መደብ ከመሆኑ ባሻገር እንዳይታለል በማሰብ በጎቹ እርሱ ባለበት እንዲሸለቱ ይፈልግ ነበር። እረኛውም ስለ ሱቁ ከአንድ ጓደኛው ሰምቶ ነበር በጎቹን ይዞ ሄደው። ጥቂት የበግ ፀጉር መሸጥ እፈልጋለሁ ሲል ነገረው ለነጋዴውም። ሱቁ በጣም ሥራ የሚበዛበት ስለነበር ነጋዴው እስከ ከሰዓት በኋላ ድረስ እንዲጠብቅ ነገረው። ልጁም በሱቁ ደረጃዎች ላይ ተቀመጠና ከአኮፋዳው መጽሐፉን አወጣ። እረኞች መጽሐፍ ማንበብ እንደሚችሉ አላውቅም ነበር የሚል የአንዲት ሴት ልጅ ድምፅ ከጀርባው ተሰማው። ልጃገረዷ የሙር ወራሪዎችን የሚያስታውሱ ደብዛዛ ዓይኖችና ዝንፍልፍል ጥቁር ፀጉር ስላላት የአንዳሉሲያ አካባቢ አይነተኛ ልጅ መሆኗን ያሳብቃል። በአብዛኛው ከመጻሕፍት ይልቅ ከበጎቼ ነው የምማረው ሲል መለሰላት። በተጨዋወቱበት 2 ሰዓታት ውስጥ የነጋዴው ልጅ መሆኗንና እርሷ ባለችበት መንደር እያንዳንዱ ቀን ካለፉት ቀናት የማይሻሉና ለውጥ የሌላቸው እንደሆኑ ነገረችው። እርሱም በበኩሉ የአንዳሉሲያን ገጠሮች የእርሱ እግር ከረገጣቸው የመንደር ከተማዎች ጋር እያነጻጸረ አወጋት። ይህም ከበጎቹ ጋር ከሚያወራው የተሻለና አስደሳች ለውጥ ነበር። ንባብ እንዴት ልትማር ቻልክ? ስትል አንድ ነጥብ ላይ ጠየቀችው። እያንዳንዱ ሰው እንደሚማረው አለ ልጁ። ከትምህርት ቤት። እሺ፣ ማንበብ እየቻልክ ለምንድን ነው እረኛ የሆንከው? ልጁ ለጥያቄዋ መልስ ላለመስጠት እንደፈለገ በሚያስታውቅበት ሁኔታ አልጎመጎመ። ልጅቷ ሊገባት እንደማይችል እርግጠኛ ነበር። ስለ ጉዞዎቹና ስለ ሙራዊ ዐይኖቿ የሚተርኩ ተረኮችን እየነገራት እያለ እነዚያው ደብዛዛ ዐይኖቿ በፍርሃትና በአግራሞት እየፈጠጡ ሲመጡ ተመለከተ። ሰዓታት እየከነፉ ሲሄዱ አባቷ በሥራ እንደተወጠሩ ነግረውት ለ3 ቀናት እንዲቆይ ቢጠይቁት ተመኘ። ለዘለዓለሙ አንድ ቦታ የመኖር ሐሳብ ከዚህ ቀደም ተሰምቶት የማያውቀው ልዩ ስሜት እንዲሰማው አደረገው። አንጸባራቂ ጥቁር ፀጉር ካላት ልጅ ጋር ቦታው አንድ ቢሆን እንኳን ቀናቱ ከቶውንም ተመሳሳይ ሊሆኑ አይችሉም። ይሁንና ግን የልጅቷ አባት በመጨረሻ ድንገት ብቅ ብሎ የአራት በጎች ፀጉር እንዲሸልት ጠየቀው። ነጋዴው ለተሸለተው ሱፍ ገንዘብ ከፈለውና በቀጣዩ ዓመት ተመልሶ ይመጣ እንደሆነ ለእረኛው ጥያቄ አቀረበለት። እዚያ መንደር ተመልሶ ከመሄዱ በፊት በመካከል ያለፉት 4 ቀናት ብቻ ናቸው። ስሜቱ በኃይል የናወዘውን ያህል በቀላሉም አልለቀቀውም ነበር። ምናልባት ያቺ ልጅ አሁን ከነጭራሹ ዘንግታውም ሊሆንም ይችላል። ብዙ እረኞች የበጎቻቸውን ፀጉር ለመሸጥ በዚያ ማለፋቸው አዲስ ነገር አይደለም። ችግር የለውም አላቸው ለበጎቹ። በሌሎች ቦታዎችም ሌሎች ልጃገረዶችን አውቃለሁ። በልቡ ግን ችግር እንዳለው ያውቅ ነበር። ቀኑ እየነጋ ነበር። እረኛው በጎቹን ወደ ፀሐይ መውጫው በኩል ያካልባቸው ጀመር። በጎቹ ውሳኔ የመወሰን ኃላፊነት እንደሌለባቸው አሰበ። ለዚያም ይሆናል ሁልጊዜ ከኔ ጋር የሚሆኑት ሲልም ገመተ። ለበጎቹ ግድ የሚሰጣቸው ብቸኛው ነገር መብላቸው ብቻ ነበር። ልጁ በአንዳሉሲያን ውስጥ የግጦሽ ሳርና ውሃ ያለበትን ቦታ ካወቀ በጎቹ ጓደኞቹ ነው የሚሆኑት። አዎ፣ ለእነርሱ ቀናት በሞላ ከንጋት እስከ ምሽት ያሉት ሰዓታት ዳር አልባ ከመምሰላቸው ባሻገር አንድ አይነት ናቸው። በጎቹ በወጣትነታቸው አንዳችም መጽሐፍ አንብበው አያውቁም። ልጁም ከተሞቹ ምን እንደሚመስሉ ሲያጫውታቸው አይገባቸውም። እነርሱ በሚያገኙት ግጦሽና ውሃ ልዋጭ ፀጉራቸውን በቸርነት ይለግሳሉ። ከዚያም ሥጋቸውን። በዛሬው ዕለት አስፈሪ ጭራቅ ሆኜ በየቀኑ እያንዳንዳቸውን ለመግደል ብወስን አብዛኞቹ የመንጋው አባላት ታርደው ካለቁ በኋላ ብቻ ነው ይህን የሚረዱት ብሎ ያስባል። እኔን ስለሚያምኑኝ በራሳቸው የሚተማመኑበትን ደመነፍስ ዘንግተውታል። ምክንያቱም መብል ወዳለበት የምመራቸው እኔ በመሆኔ። ልጁ ባሰበው እሳቤ ተገረመ። የሮማን ፍሬ አይነት የሚያፈራው ዛፍ መንፈስ አድሮበት ይሆናል። ለሁለተኛው ጊዜ ያለመውን ተመሳሳይ ሕልም እንዲያልም ያደረገውና በታማኝ ወዳጆቹ ላይ የብስጭት ስሜት ያሳደረው እርሱ ይሆናል። የተረፈውን የወይን ጠጅ በትንሹ ጠጥቶ ማታ የለበሰውን ጃኬት አወለቀው። ከጥቂት ሰዓታት በኋላ ፀሐይ ከአናት ላይ ስትሆን መንጋውን ግጦሽ ወዳለበት ስፍራ መምራት የሚያስችለውን አቅም ታላቅ ሙቀት እንዳይገድበው ፈርቷል። ይህ ጊዜ በመላው ስፔንና ስፔናውያን ዘንድ ሙሉ በጋውን ተኝተው የሚያሳልፉበት ወቅት ነው። ወበቁ እስከ ውድቅት ሌሊት ድረስ ይቆያል። ያን ሁሉ ጊዜያት ጃኬቱን ተሸክሞ በምሬት እያሰበ ባለበት ቅጽበት የማለዳው ቅዝቃዜ ሊወጣ የቻለው በጃኬቱ መኖር ምክንያት መሆኑን አስታወሰ። ለለውጥ መዘጋጀት አለብን ሲል አሰበና ለጃኬቱ ክብደትና ሙቀት ምስጋና አቀረበ። ጃኬቱ ዓላማ አለው፣ ልጁም እንዲሁ። በሕይወት ውስጥ የእሱ ዓላማ ጉዞ ነው። እናም ከ2 ዓመታት የአንዳሉሲያን ተራሮች መውጣትና መውረድ በኋላ በዙሪያ ገባው የሚገኙትን ከተሞች ሁሉ ማወቅ ችሏል።
ልጁ በዚህ ጉብኝቱ አንድ ተራ እረኛ እንዴት ንባብን እንደተማረ ለማስረዳት ዕቅድ ነድፏል። 16 ዓመት እስኪሞላው ድረስ በመንፈሳዊ ኮሌጅ ትምህርቱን ተከታትሏል። በዚያን ጊዜ ለገበሬው ቤተሰብ ታላቅ ክብር የሚያጎናጽፈውን ቅስና እንዲቀበል ነበር ቤተሰቡ የተመኘው። እነርሱም ከባድ ሥራን የሚሰሩት እንደ በጎቹ እህሏ ፍለጋ እንዳይንከራተቱ ነውና። ከላቲንና ስፓኒሽ በተጨማሪ ስነ መለኮትን አጥንቷል። ገና ከልጅነቱ ጀምሮ አምላክን ከማወቅና ስለ ሰዎች ኃጢአት ከመገንዘብ የበለጠ ዓለምን የማወቅ ፍላጎት ነበረው። አንድ ከሰዓት በኋላ ቤተሰቡን ሲጎበኝ ለአባቱ ከእንግዲህ በኋላ ቄስ መሆን እንደማይፈልግ ለመንገር ወኔውን መሰብሰብ ቻለ። ምክንያቱ ተጓዥ መሆንን አጥብቆ መሻቱ ነው።
ከመላው ዓለም የሚመጡ ሰዎች በዚያች መንደር በኩል አልፈዋል
አለው አባትየው።
አዳዲስ ነገሮችን ፍለጋ ነበር ወደዚህ የሚመጡት። ሆኖም ግን መንደሯን በሚለቁበት ጊዜ አንዳች ለውጥ ይሰማቸዋል። አሁን ካሉ ሕንፃዎች ይልቅ ጥንታዊ ሕንፃ የተሻለ ነበር የሚል ድምዳሜ ላይ ይደርሳሉ። ጎብኚዎቹ ወርቅማ ቢጫ ፀጉር ወይንም ጥቁር ቆዳ ያላቸው ናቸው። በመሰረቱ ግን ከእኛ እዚህ ከምንኖረው ጋር ተመሳሳይ ሰዎች ናቸው።
እኔም በከተሞች የሚገኙትን ጥንታዊ ሕንፃዎች ማየት እፈልጋለሁ አለ ልጁ ሲያብራራ።
እነዚያ ሰዎች የእኛን አገር ሲመለከቱ እስከ መጨረሻው እዚህ ለመኖር እንደሚፈልጉ ይናገራሉ
ሲል ቀጠለ አባቱ። መልካም፣ እኔም የእነርሱን አገር ለማየትና እንዴት እንደሚኖሩ ለማወቅ እፈልጋለሁ አለ ልጁ።
ወደዚህ የሚመጡት ሰዎች ለጉዞ የማያስፈልጋቸውን ወጪ መሸፈን የሚያስችል ብዙ ገንዘብ ያላቸው ናቸው። እዚህ እኛ አካባቢ ግን እረኞች ብቻ ናቸው መንገደኞቹ
አለ አባትየው በተራው። መልካም፣ እኔም ለተወሰነ ጊዜ እረኛ ሆናለሁ። ከዚህ በኋላ አባቱ መናገር አልፈለገም። በቀጣዩ ቀን 3 ጥንታዊ የስፔን ወርቅ ሳንቲሞችና አኮፋዳ ለልጁ ሰጠው።
ሳንቲሞቹን አንድ ቀን ማሳ ውስጥ ነው ያገኟቸው። ደግሞም የውርስ ድርሻ ክፍል እንዲሆኑ እፈልጋለሁ። እናም ጥቂት በጎችን ለመግዛት ተጠቀምበት። ወደ መስክም ውሰዳቸው። አንድ ቀን የኛ ገጠራማ ሀገር እጅግ መልካም፣ ሴቶቻችንም እጅግ በጣም ቆንጆ መሆናቸውን ትረዳለህ።
ከዚያም ልጁን ባረከው። ልጅየው ከአባቱ ሰርሳሪ ዓይኖች ውስጥ እሱ ራሱ ዓለምን ዞሮ የማየት ፍላጎት እንደነበረው አስተዋለ። ይህን ምኞት ከደርዘን ለበለጡ ዓመታት ሊቀብረው ከመሻቱ ባሻገር አሁንም ሕያው ሆኖ በዓይኑ ሰሌዳ ላይ ተስሎ ነበር። ለሚጠጣ ውሃ፣ ለሚበላ የዕለት ጉርስና እያንዳንዱን ሌሊት እዚያው አንድ ቦታ ጎኑን ለማሳረፍ የመታገል ሸክም የተጫነው በመሆኑም ነበር ሕልሙ ያልተሳካው። የማለዳው አድማስ በደብዛዛ ቀይ ቀለም ተጀቡኖ ነበር። ድንገት ፀሐይ ብቅ አለች። ልጁ ከአባቱ ጋር ያደረገውን ጭውውት መልሶ አሰበውና ተደሰተ። ቀደም ብሎ አያቱ ጥንታዊ ሕንፃዎችን አይቷል። ብዙ ሴቶችንም ተዋውቆ ነበር።